እንደተለመደው በከተማው የትራፊክ መጨናነቅ ያለበት ቀን ይመስላል። በአሽከርካሪዎች መካከልም ግርግር ሲፈጠር አንድ ነጋዴ በድንገት መኪናውን ያቆመዋል። ምክንያቱም ባልታወቀ ምክንያት ሙሉ በሙሉ አይኑ ስውር ሆኗል። ሰዎችም ተሰብስበው እሱን ለመርዳት ይመጣሉ። አንደኛውም እሱን ለመርዳት ይስማማና ወደ መኪናው ያስገባዋል። ነገር ግን ከገባ በኋላ ነጋዴውን አስወርዶ ሌባው ይዞት ይሄዳል። ነጋዴውም ባዶ መንገድ ላይ ብቻውን ይቀራል። ነገር ግን ሌባው ከሰከንዶች በኋላ ድጋሚ ተመልሶ ራሱን እንደ ሌላ ሰው በማስመሰል ወደ አፓርትመንቱ እንዲያመራ ያደርገዋል። ቅድም ለሰራውም ነገር ይቅርታ ይጠይቀዋል። ነገር ግን በዚህ ጊዜ አይሰራም። ነጋዴውም ከቤቱ ያስወጣዋል። ከጥቂት ደቂቃዎች በኋላ የነጋዴው ሚስት መጣች። እናም የባሏን አይነ ስውርነት ከተረዳች በኋላ ወደ ሕክምና ባለሙያ ለመውሰድ ተስማምታ ትወስደዋለች። ድንገተኛ አደጋም ስለሆነ ዶክተሩ ወረፋቸውን ትተው እንዲመጡ ያደርጋቸዋል። እንዳለመታደል ሆኖ ግን ዶክተሩ ምንም አይነት ማሽን ቢጠቀም የነጋዴው አይን ላይ ምንም አይነት በሽታ እንደሌለበት ይናገራል። ይህም ማለት የነርቭ ችግር ነው ማለት ነው። ነጋዴውም ወደ ተሻለ ሆስፒታል ሄዶ እዛ ይመረመራል። ዶክተሩ ግን እንደዚህ ያለ ነገር ከዚህ በፊት ሰምቶ አያውቅም። ነጋዴውም ከሄደ በኋላ ዶክተሩ ጋር ሌሎች አይነ ስውራን ይመጣሉ። እነሱም አንድ ሕፃን፣ መነጽር የምታደርግ አንዲት ሴትና የአይን መከላከያ ሰው ነበሩ። ከጊዜያት በኋላም ሌባው የሰረቀውን መኪና በከተማው እያዞረ ይነዳል። ፖሊሶችንም ያመልጣል። ነገር ግን አንድ ጊዜ ያቆማል። ምክንያቱም እሱም እንደነሱ አይነ ስውር ሆኗል። ለእርዳታም ፖሊስ ጋር ይሄዳል። ፖሊሱም ወደ ቀድሞ ቤቱ ይወስደዋል። የቀድሞ ባለቤቱ ግን እንዲገባ አልፈቀደችም። በኋላ ምሽት ላይ መነጽር የምታደርገዋ ሴት ወደ ሆቴል ሄደች። ባርቴንደሩንም መጠጥ እንዲያመጣላት ጠየቀችው። የምታገኘውንም ሰው አገኘች። ጥሩም ጊዜ ታሳልፋለች። ነገር ግን በመሃል ላይ አይኗ ሙሉ ለሙሉ ነጭ ይሆንና ይጋርዳታል። ዶክተሩ ከሚስቱ ጋር ጥሩ እራትን ለመብላት ወደ ቤቱ ያመራል። ሁሉም ነገርም በጥሩ ይሄዳል። ነገር ግን በማግስቱ ጠዋት ከእንቅልፋቸው ሲነቁ እሱ ማየት አልቻለም። ወደ ሆስፒታልም ይደውላሉ። አዲስ ኢንፌክሽንም እንደተፈጠረ ይናገራሉ። ሕፃኑም እዚያ ሆኖ ማየት ባለመቻሉ በዛ እምነት አላቸው። ብዙም ሳይቆይ ድንገተኛ አይነ ስውሮች ከየቦታው መለቀም ይጀምራሉ። መንግስትም ይህንን ለማስቆም የመጀመሪያ እርምጃዎችን መውሰድ ይጀምራል። የዶክተሩ ቢሮ በባለስልጣናት ተዘግቷል። እናም ዶክተሩም ራሱን እንዲያገል ይወሰዳል። ሚስቱ ከሱ የመራቅ ምንም ሀሳብ ስለሌላት እሷም አይነ ስውር የሆነች በማስመሰል ከሱ ጋር ትሄዳለች። ጥንዶቹም ሙሉ ለሙሉ የጥገኝነት ቦታ በሚመስል ቦታ ይወሰዳሉ። ባዶም ነው። ተጨማሪ ዶክተሮች እንኳን ከነሱ ጋር አይቆዩም። ስልክም ያለው ውጭ ያሉትን ጠባቂዎች ብቻ ለማግኘት የሚያገለግል ነው። ለእያንዳንዱ ቃላትም ተወካይ ሊጠቀምበት በሚችለው ብቸኛው ሰው መሆን አለበት። ብዙም ሳይቆይ እንደ ሌባ የፀሐይ መነጽር ያላት ሴትና ልጁ እንዲሁም ነጋዴው ከተጨማሪ ሰዎች ጋር መምጣት ይጀምራሉ። ሐኪሙና ሚስቱም የማየት ችሎታዋን በሚስጥር ለማቆየት ተስማምተዋል። ሰዎቹም ሲደርሱ ቦታውን እንደለመደችው በማስመሰል ሁሉንም ትመራቸዋለች። በየጊዜውም ወደ መጸዳጃ ቤት ምናምን በሚሄዱበት ሰዓት የእሷን እርዳታ ይጠቀማሉ። በመጀመሪያ ጉዟቸው ላይም ሌባው የፀሐይ መነጽር የምታደርገዋ ሴት ጋር ይሆናል። በእጁም የማይሆን ቦታ መነካካት ይጀምራል። ይህም እግሩን በመምታት ምላሽ እንድትሰጥ አድርጓታል። ምቷ ግን ቀላል አልነበረም፣ ከባድ ቁስልን ያስከትላል። ሐኪሙና ሚስቱም ማሸጊያ ስለሌላቸው በራሱ ሸሚዝ ያስሩለታል። በኋላ ላይ የዶክተሩ ሚስት መተኛት አልቻለችም። በሌባው እግር ላይ ሊከሰት የሚችለውን ኢንፌክሽን በማሰብ እንዲሁም የአይነ ስውሩ በሽታ እሷም ላይ የሚተላለፍባት እንደሆነ በማሰብ ትጨነቃለች። ሐኪሙም እሷን ሊስማት ይሞክራል። ነገር ግን ጭንቀቷን ለመቋቋም ከዛ ለመሄድ ትወስናለች። በማግስቱ ጠዋት ብዙ ሰዎች ይደርሳሉ። ነጋዴውም ከሚስቱ ጋር ይገናኛል። የህፃኑ እናት ግን እስካሁን ድረስ አልመጣችም። ዶክተሩና ባለቤቱ ጠባቂዎቹን ለማነጋገርና ለሌባው እግር እርዳታ ለመጠየቅ ይሞክራሉ። ነገር ግን ጠባቂዎቹ አይተባበሯቸውም። መሳሪያቸውንም እነሱ ላይ ጠቁመው ከዛ እንዲመለሱ ያደርጓቸዋል። ከተወሰነ ጊዜ በኋላ ልክ እንደ ትምህርት ቤት ወይም እንደ እስር ቤት ካፍቴሪያ መጥፎ የሆነውን ምግብ በመጀመሪያው ሳጥን ይቀበላሉ። በቂም አልነበረም። የዶክተሩ ሚስት ተጨማሪ ምግብና የመጀመሪያ እርዳታ መስጫ መሳሪያን በስልኩ ደውላ ትጠይቃለች። ነገር ግን ዝም ብሎ መልስን ከሚመልስላት ማሽን በስተቀር ማንም ጥሪዋን አያነሳም። ሳምንታት እንደዚህ ያልፋሉ። በየቀኑ ብዙ የተጠቁ ሰዎች ወደ ጥገኝነት ቦታ ይመጣሉ። የዶክተሩ ሚስትም እንደ መመሪያ እንዲሆናቸው በመንገዱ ላይ የጨርቅ መስመርን ታስራለች። ነገር ግን በቶሎ ስርዓቱን መቀበል የማይቻል ይሆንባቸዋል። ሁሉም ሰው ማየት የተሳነው ስለሆነ ብዙም ሳይቆይ ስለ ንጽህናና ራሳቸውን መንከባከብ ያቆማሉ። እናም ሰዎች ያለ ልብስ መዞርና በየኮሪደሩ መጸዳዳት ይጀምራሉ። ነጋዴውም ከሚስቱ ጋር በመወያየት ስሜቱን ለማቆየት ይሞክራል። ነገር ግን ሚስቱ ጭንቀት ውስጥ ስለሆነች ስለ አስደሳች ጊዜዎቿ ማሰብ እንኳን አልቻለችም። አንድ ቀን ከሰዓት በኋላ የዶክተሩ ሚስት ጩኸት ትሰማለች። ሲገለጥም የአይን ማሰሪያው ያለው ሰው አንድ ሬዲዮ አለው። ብቻውንም ሲሰማ ስለነበረ ዜናውን ለሁሉም እንዲያካፍል አሳመነችው። ሁሉም ውጭ የሚከሰተውን ነገር መስማት ስለሚፈልጉ በደንብ ያዳምጣሉ። ሰውየውም የቀሩት ጥቂት ጣቢያዎች ናቸው ይላል። በመጀመሪያዎቹ 24 ሰዓት ውስጥም በመቶዎች የሚቆጠሩ ጉዳዮች ነበሩ። መንግስትም አይነ ስውራንን ወደ ጥገኝነት በመላክና ሁሉንም በቤታቸው እንዲቀመጡ በማድረግ ብቻ ነው የፈታው። አጠቃላይ ህዝቡ ግን ውጭ የሚፈጠረውን ነገር ማወቅ ይፈልጋሉ። መንግስታት ግን የሚፈጠረው ምን እንደሆነ ለማሳወቅ ፍቃደኛ አልሆኑም። በቅርቡም ከባለስልጣናቱ አንዱ ይያዝና ህመሙ ባህር ማዶ ራሱ መታየት ይጀምራል። ሰዎችም ቤት ውስጥ መጠበቅ ሰልችቷቸዋል። ስለዚህ ወደ ውጪ ለመውጣት ሞክረው ነበረ። ነገር ግን ወታደሮች እነሱንም አስረው ወደ ጥገኝነቱ ያስገቧቸዋል። ከተማውም ትርምስ በትርምስ ይሆናል። በተለይ የመኪና ግጭቶች በጣም ይበዛሉ። አውሮፕላኖችም እንደዛው። ዜጎችም በመፍራታቸው ቤታቸው ለመቆየት ይወስናሉ። ስለዚህ አሁን ከተማዋ በረሃ ሆናለች። መንግስት ግን በዚህ ጉዳይ ምንም ማድረግ አይችልም። ምክንያቱም እነሱም አይነ ስውር ስለሆኑ ነው። ከጊዜያት በኋላ እጅግ በጣም ብዙ የሆኑ በበሽታው የተጠቁ ሰዎች ወደ ጥገኝነት ቦታ ይመጣሉ። ወታደሮቹም ከመሃላቸው አንዱ ከመስመሩ ሲወጣ እሱ ላይ በመተኮስ ምን ያህል ጨካኞች እንደሆኑ ያሳያሉ። የተኩሱ ድምጽ የሰዎችን ሽብር ይቀሰቅሳል። ሁሉም ሰውም ያለ ጥንቃቄ እርስ በርስ መጋፋት ይጀምራል። በሩም ይሰበራል። የሚያስጠላው ነገር ግን ወታደሮቹ አስክሬኑን ለማንሳት እንኳን ወደዛ አልመጡም። ራሳቸውም ይቀብሩታል ብላ በማሰብ የዶክተሩ ሚስት ልታሳያቸው ትመጣለች። ነገር ግን ወታደሮቹ ከግንባቸው ላይም ስለማይወርዱ አይነ ስውር መሆኗን ታስመስልና አቅጣጫ ትጠይቃለች። ነገር ግን አካፋውን ከያዘችው በኋላ ትሰድባቸውና ትሄዳለች። ይህ በእንዲህ እንዳለ ዶክተሩ በሌላው ክፍል ያሉትን ተወካዮች በማሰባሰብ ሰውየውን የሚቀብሩበትም ሰዎችም ቁስል ስለደረሰባቸው ከነሱ በላይ ምግብ እንደሚያስፈልጋቸው ያምናል። ባርቴንደሩ ግን ዶክተሩ እንደ መሪ ሲያደርገው በመስማት ይህንን መቀበል አልቻለም። ራሱንም ሌሎቹ ላይ ንጉስ አድርጎ ያውጃል። የመጀመሪያውም ትዕዛዙ የሞተውን አካል ትተው ሁሉም ሰዎች የራሳቸውን ምግብ ብቻ እንዲበሉ ነበረ። በኋላ ላይ የሐኪሙ ሚስት ሌባውን ለመመርመር ሄደች። እግሩም ከባድ ኢንፌክሽን ስለያዘ ትኩሳት ይዞታል። ደጋፊ ለመሆንም ትሞክራለች። ነገር ግን ሌባው አይነ ስውር እንዳልሆነች ማወቁን ሲገልጽላት በኃይለኛው ትደነግጣለች። ወደ በኋላም ትመለስና መበሳጨት ትጀምራለች። ሌባውም ህመሙን መቋቋም አልቻለም። ስለዚህ ነገሮች በተፈጥሮ እንዲጠናቀቁ መጠበቅ በስቃይ ውስጥ እንደከተተው በማሰብ ወደ ውጭ ይወጣና ወታደሮቹ እንዲተኩሱበት ይፈቅዳል። የዶክተሩ ሚስት ጥፋተኝነት ስሜት ተሰምቷታል። እናም እውነቱን ለሁሉም ነገር ለመናገር ትፈልጋለች። ነገር ግን ያንን እንዳታደርግ ዶክተሩ ይነግራታል። ግንኙነታቸውን ከጋብቻ ይልቅ እንደ ነርስና እንደ ታካሚ ስለመሆኑም ስጋቱን ይገልጻል። ከተወሰነ ጊዜ በኋላ ባርቴንደሩ በአካውንታንቱ እርዳታ ወደ ስራ ኃላፊው ቢሮ ያመራል። ከተወለደ ጊዜ ጀምሮ አይነ ስውር ስለነበረ እንዴት መኖር እንዳለበት ጠንቅቆ ያውቃል። ማይክራፎኑንም በመጠቀም የሁሉም መሪ ከዚህ በኋላ እሱ እንደሚሆን ይናገራል። አዲስ ህግም ያወጣል፣ መብላት ከፈለጉ እንዲከፍሉ። ይህ ህግ ተቀባይነትን አላገኘም። እናም ብዙም ሳይቆይ ሁሉም ሰው ምግብ ለማግኘት በሚታገልበት ጊዜ ምግብ ማከማቻው አጠገብ ትርምስ ይፈጠራል። ባርቴንደሩ ግን አንድ ሚስጥራዊ ካርዱን አወጣ። ይህም ወደ ጥገኝነት ቦታው ሲመጣ ሽጉጥ ይዞ ነበር የመጣው። ለማስጠንቀቂያም እንዲሆናቸው ሽጉጡን ሌላ ቦታ ላይ ይተኩሳል። ይህም ሁሉም ሰው እንዲሄድና የምግብ ማከማቻውን ለሱ እንዲተውለት ያደርጋል። አንድም ሰው ምግብ ሊሰርቅ ቢሞክር እንደሚተኩስበት ያስፈራራል። አንዳንድ ሰዎች ለመክፈል አይፈልጉም። ነገር ግን ደግሞ ሽጉጥ ከያዘው ጋር መጫወት አደገኛ መሆኑን ያስባሉ። የዶክተሩ ሚስትም ካሉ ሰዎች እንዳለ ገንዘብ የሚያወጣ ነገር መፈለግ ትጀምራለች። የጋብቻ ቀለበትና የሌሎች ጌጣጌጦች እንዲሁም ኪሳቸው የሚያገኙትን ነገር በሙሉ ይሰጧታል። ከአንዲት ሴት ቦርሳ ውስጥ ግን አንድ መቀስን ስታገኝ ወደ ኪሷ ትከታለች። ህፃኑ የሚሰጠው ምንም አይነት ነገር የለም። ነገር ግን የፀሐይ መነጽር የምታደርጓ ሴት ለሱ ልክ እንደ እናት ትሆናለች። የእሱንም ክፍያ ትፈጽማለች። በምግብ ማከማቻው ላይ የሂሳብ ሹሙ ልምዱን እየተጠቀመ ብር ይሰበስባል። ምንም እንኳን ጌጣጌጦቹ ብዙ ብርን ቢያወጡ ባርቴንደሩ ግን ሁለት ሳጥኖችን ብቻ ነው የሚሰጣቸው። የሚያንገራግርም ሰው ካለ ደግሞ ያስፈራራል። ሰዎችም አሰባስበው ያመጡትን ብር በአንድ ካርቶን ምግብ ብቻ ተተክቶላቸው እሱን አብሮ ይበላሉ። ዶክተሩ ግን የአመራር ደግነቱን ለመጠበቅ ስላልቻለ በጣም ይናደዳል። የፀሐይ መነጽር የምታደርጓ ሴት ግን ወደሱ ትመጣና ለማጽናናት ትሞክራለች። ሽጉጥ ከያዘ ሰው ጋርም መጋፈጥ ከባድ እንደሆነ ትናገራለች። ሁለቱም በመጨረሻ ወለሉ ላይ የሚያደርጉትን ያደርጋሉ። የዶክተሩ ሚስት እየጨረሱ ሳለ ታገኛቸዋለች። ነገር ግን ትዕይንት ከመስራት ይልቅ ማየት እንደምትችል የፀሐይ መነጽር ለምታደርገዋ ሴት ትነግራታለች። ሚስጥሩንም እንድትይዝና የእሷን ጥፋት ደግሞ እሷ ትናገራለች። ከሳምንት በኋላ በጥገኝነት ውስጥ ያሉት ሰዎች በሙሉ የሚከፍሉት ነገር ጨረሱ። Bartender ኡም ከብር ይልቅ ሴቶችን እያስመጣ በምግብ ሊቀይራቸው ያስባል። የዶክተሩ ሚስትም የሚረዳቸው ሰው ካለ በሚል ለማጣራት ትወጣለች። ነገር ግን ወታደሮቹም የ bartender ኡ ተካፋይ ሆነው ተገኙ። በጥገኝነት ቦታው ላይ ክርክር ይጀመራል። ዶክተሩ ግን ምግቡ መቅረት ይችላል እንጂ ሴቶቻችንን አንሰጥም ይላል። እዛ ውስጥም ማንም የሚያስገድድ የለም። የፈለገ ያደርጋል፣ ያልፈለገ ደግሞ አያደርግም። ነገር ግን ከሰዓታት በኋላ ከሴቶቹ አንዷ በመጨረሻ በጎ ፈቃደኛ ትሆናለች። ልክ እንደ ሐኪሙ ሚስትና የፀሐይ መነጽር የምታደርገዋን ሴቶችንም ማነሳሻ ትሆናለች። ነጋዴው ሚስቱ እንድትሄድ አይፈልግም። ለመከላከልም ይሞክራል። ነገር ግን ሚስቱ ያንን ካላደረገች በእነሱ መሃል በተለየ መንገድ ሊስተናገዱ እንደሚችሉ ትናገራለች። በዚያም ምክንያት ትሄዳለች። ሴቶቹም አንድ ላይ ወደ ምግብ ማከማቻ ክፍሉ ይሄዳሉ። በህይወታቸውም የሚያስጠላ ቀን ነበረ። ወንዶቹ ጨካኞች ናቸው፣ ጸበኞችም ናቸው። ከመካከላቸው አንዱ ከሴቶቹ አንዷን እስኪገድል ድረስ ደበደባት። ጠዋት ላይ የዶክተሩ ሚስት እነሱ የቻሉትን ስለያዙ ሌላውን አንድ ሰው ሄዶ እንዲያመጣ ትናገራለች። የሞተችዋንም ሴት ይቀብሯታል። ከዚያ ቀን በኋላ የሂሳብ ሹሙ ተጨማሪ በጎ ፈቃደኞችን ለመጠየቅ ወደ እነሱ ይመጣል። ከሴቶቹ አንዷ ግን እንደሞተች አላወቀም ነበረ። የዶክተሩ ሚስትም ስታገኘው ይህንን ትነግረዋለች። ይህም መናገር እንዲያቅተው ያደርገዋል። ይህ ሁሉ መሳለቂያ በመጨረሻ የዶክተሩ ሚስት መቀሷን አንስታ እንድትሄድ ያደርጋታል። ወደ ማከማቻ ክፍሉም ትሄዳለች። ሁሉም ሰዎችም በሴቶቹ ትኩረታቸው ስለተሳበ ያለማመንታት bartender ኡን ትወጋዋለች። ሴቶቹንም ትወስዳለች። የሂሳብ ሹሙ ግን ምን እንደተፈጠረ ሲረዳ ሽጉጡን ያነሳል። ነገር ግን አንዴም አልተኮሰም። በምትወጣበት ጊዜም የዶክተሩ ሚስት እሷ መሆኗን አሳወቀች። ምግቡን ካለቀቁላቸውም ብዙ ወንዶች እንደሚሞቱ ትናገራለች። ዶክተሩም ይሄ ጦርነት እንደሚቀሰቀስ በማሰብ ይጨነቃል። ደግሞ እውነቱን ነው። ወታደሮቹ አሁንም ምግቡን አልለቀቁላቸውም። ሰዎቹም እንደምንም ተታግለው ምግባቸውን ለማስመለስ ይወስናሉ። ነገር ግን ምንም ከማድረጋቸው በፊት አንዷ ሴት ለመበቀል ታስባለች። ሲገለጥም ይህን ያህል ጊዜ በኪሷ ውስጥ ላይተር ይዛ ነበረ። ወታደሮቹም ጋር ትገባና እሳቱን ታስነሳለች። ይህም እሳት በቦታው በሙሉ መቀጣጠል ይጀምራል። ከመሃላቸውም ድንጋጤ ከመከሰቱ በፊት የዶክተሩ ሚስት በህንፃው ያሉትን ሰዎች እንዳለ ከዛ እንዲወጡ ትመራቸዋለች። በሚገርም ሁኔታ ማንም ሰው አልተተኮሰበትም። ምክንያቱም ጠባቂዎቹ ማማዎቹ ላይ አልነበሩም፣ በሮቹም አልተዘጉም። ይህም ማለት አንድ ነገር ብቻ ነው፣ በመጨረሻ ነፃ ናቸው። ሐኪሙ፣ ሚስቱ፣ ትንሹ ልጅ፣ የአይን ሽፋን የሚያደርገው እንዲሁም የፀሐይ መነጽር የምታደርገዋ ሴት ነጋዴውን ጨምሮ በቡድን ሆነው መሄድን ይጀምራሉ። ወደ ከተማውም ሲደርሱ ብዙ ችግር እንደተፈጠረ ይገነዘባሉ። ከተማው እንዳለ ምድረ በዳ ሆኗል። የቀሩት ትንሽ ሰዎችም በህይወት ለመትረፍ ይሞክራሉ። ምግብ ሊሆን ይችላል ብለው ያሰቡትን ነገር በሙሉም ለመውሰድ እርስ በርስ ይጣላሉ። ውሾች ደግሞ የሞተን አካል ይመገባሉ። ሐኪሙና ሚስቱ ሌሎቹን አስከትለው ምግብ እናገኛለን ብለው ባሰቡበት store ጋር ይሄዱና ይገባሉ። እዛም ያሉት ሰዎች ከመደርደሪያው ላይ የቀሩትን ምግቦች ይወስዳሉ። የዶክተሩ ሚስት ግን ስለምታይ ወደ ማከማቻው ክፍል ትወርድና ምግቦችን ትወስዳለች። ከረጢቷንም ከሞላች በኋላ ከዛ መውጣት ትጀምራለች። ነገር ግን የያዘችውን የሰሙት ሰዎች እንዳለ እሷን መከተልና ለመውሰድ መሞከር ይጀምራሉ። እንደ እድል ሆኖ ግን ዶክተሩ ይህን ሰምቶ ሊረዳት ይመጣል። ሁሉንም ገፍትሮም ለእሷ እንደ ጋሻ በመሆን ምግባቸውን ይዘው ከዛ ይወጣሉ። ጥቂት ከራቁም በኋላ የዶክተሩ ሚስት ትንሽ እረፍትን ታደርጋለች። ዶክተሩ ደግሞ በመውጫው ላይ የጣለውን ልብስ መፈለግ ይጀምራል። አንድ ቆንጆ ውሻም ወደ እሷ ይቀርብና እንደ ጓደኛዋ ይሆናል። በድንገት ሁሉንም በሚያስደስት መልኩ ዝናብ መዝነብ ይጀምራል። ሚስትየውን ውሻውን ይዛው ወደ ቤተ ክርስቲያን ውስጥ ትሄዳለች። በቤተ ክርስቲያን ውስጥ ሁሉም ሐውልቶች አይናቸው ተሸፍኗል። አንድ ካህንም የእግዚአብሔርን ቃል መስበክን አላቆምም። ከቤት ውጪ ሰዎች ደግሞ ለረጅም ጊዜ ንጹህ ውሃ ስላላገኙ ለመጠጥ የሚሆናቸውን ውሃ ይቀዳሉ። ገላቸውንም ባገኙት አጋጣሚ እዛው አደባባይ ላይ መታጠብ ይጀምራሉ። ዶክተሩም ልብሱን ይዞ ሚስትየዋ ምግቧን ይዛ ወደ ቤታቸው ማምራት ይጀምራሉ። ከጓደኞቻቸውም ጋር ባር ውስጥ ሌሊታቸውን ለማሳለፍ ያስባሉ። ጠዋት ላይም አንድ ላይ ይሆኑና ጉዟቸውን ይቀጥላሉ። ወደ ዶክተሩና ወደ ሚስቱ ቤትም ይደርሳሉ። ከዚያ ቀን ጀምሮ ቡድኑ የዕለት ተዕለት ተግባርን ማቋቋም ይጀምራል። በሚስቱ መሪነት አፓርትመንቱን ያጸዱና የሐኪሙንም ልብስ ይጋራሉ። ምግብ ሲፈልጉ ብቻ ነው የሚወጡት። ገላቸውንም ዝናብ በሚዘንብበት ወቅት ይታጠባሉ። አይኑ የታሰረው ሰው እንደ ቤተሰብ ስለሆነ ከዚህ በኋላ ራሱ ከነሱ ጋር ለመኖር ያስባል። የነጋዴው ሚስትም በመጨረሻ ከባለቤቷ ጋር ትገናኛለች። የወጣትነት ዘመናቸውንም አንድ ላይ ያሳልፋሉ። ዶክተሩና ሚስቱም እንደዛው የፍቅር ጊዜን ያሳልፋሉ። አሁን ጭንቀት ውስጥ ስላልሆነችም በዛ ደስተኛ ነች። ከሳምንት በኋላ ሁሉም ለቁርስ ተዘጋጅቷል። ነጋዴው ግን በድንገት መጮህ ይጀምራል። በተመሳሳይ አይነ ስውርነት እንደነበረው አሁን እይታው ተመልሷል። ሁሉም ሰውም አካላቸው ይህንን በሽታ ተፋልሞ እይታቸው እንደሚመለስ በማሰብ በዛ ይደሰታሉ። ይህም ማለት የወደፊት ተስፋቸው ወደ ጠረጴዛው ይመለሳል ማለት ነው። Subscribe እና like ማድረጋችሁን እንዳትረሱ።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።